ሰላሙ አለይኩም ወራህመቱላሂ ወበረካቱህ። አስደነገጥኳችሁ እንዴ? ለራሴ ስል ደነገጥኩኝ። እንደምን ዋላችሁ አለሞች፣ ሰላም ናችሁ ወይ? ልጅ አቦካው ለራት አይበቃም ትል ነበር አያቴና ዛሬ ያው ትናንትና ነው የገጠመኝ ይህን ታሪክ፣ ግን እናንተን ያስተምራችኋን ብዬ ነው ወደ እናንተ ወላሂ ላዚም ያቀረብኩትኝ። ምንድነው ያው ሳውዲ አረቢያ አሁን ክፍት ነው። ዲሲፓሲ ምናምን ጨራርሳችሁ ወደ ሀገራችሁ ትኬታችሁን ቆርጣችሁ መሄድ ትችላላችሁ። በዚህ አጋጣሚ ደግሞ ያው እርስ በርሳችን እንተባበራለን እኛ ኢትዮጵያውያን። ኧረ ልውለድ እንጂ እናትም የሆነ ኧረ ሞልቷል። ለማንኛውም ብለና አርጌ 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 ይከዳን አይደለም። እና በዚህ አጋጣሚ ምን እንደተፈጠረ ልንገራችሁ። ወላሂ ላዚም እኔ በጣም አስቆኛል፣ ግን ያስተምራል። ወደ እናንተም ለምን ይዛችሁ ስትሄዱ ጥንቃቄ እንደሚያስፈልገው ከዚህ በፊትም ቪዲዮ ሰርቻለሁኝ። ግን አሁንም ደግሞ እየረሳችሁን ነው። ጓደኛ ሲታማ ለእኔ ብለህ ስማ ይሆናል ጨዋታው ማለት ነው። ምንድነው የተፈጠረው? ሁለት ነገር ነው የተፈጠረው። አንዷ ያው ልጇ ጋር አንድ ጨምራ የሚጣዋን ይዛ ጨምራ ይዛ ልከድ ተስማምታ ኤምባሲ ትሄዳለች። ያው እነሱም ገብቷቸዋል። በነገራችን ላይ በዚህ አጋጣሚ ያው ይረዳዱ ይተጋገዙ ብለው ነው እንጂ ያው ገብቷቸዋል። እና ሁሉም ነገር አረጉ በኋላ ጨረሱና መጨረሻ ላይ የመጨረሻ ፊርማ ላይ ሲደርስ ያው ልጅሽንና ልጆችሽን አምጪ ይላታል ሰውየው ማለት ነው። እሺ ብላ የብርዋና የራሷን ልጅ ይዛ ትቀርባለች። የራሷ ላይ ትልቅ ናትኝ፣ የብርዋ ትንሽ ናትኝ። በኋላ ስሟ ማን ነው ይላታል። ለእናቲቱ ነው የሚጠይቀው። ስሟ ማን ነው ልጅ ትልቂቱን ጠየቃትና ስሟን ትናገራለች። ከዛ ይቺ ህፃኗ ልጅ ስሟ ማን ነው የሚለው ነገር ስለገባት የእሷን ስም እናቷ የእሷን ስም ስትጠራ ስለሰማኝ ከሰውየው ፊት እመዋ አለሜዋ እናቴዋ ይቺ ያሻልኝ ማን ነው ስሟ አዲሲቱ ልጅ አትልም ወይ እንደው ሰውየውም ሳቀ፣ እኛም ሳቅነ፣ ሁላችንም በሳቅ ወደቅነ። ሴትየቱ ብቻ ድንግጥ ብላ ብላ ነው ያየ። እና በዚህ አጋጣሚ እንደዚህ አይነት ስህተትም አለ። ይሄ ህፃን ልጅ ነው ታለፈ። ለማንኛውም ተሳካ። ሌላው ደግሞ የብርዋና ራሷን ወደ የሚደረግበት ቦታ ነው። የመጀመሪያው ስህተት ቀይ ስህተቱ ያው በልጅ ህፃን ልጅ አቦካው ለራት አይበቃም በዛ አለፈ ማለት ይህም ስህተት ነው፣ ትክክል ነው። ያው ሰው ስለገባቸው ነው እንጂ ምንድን ነው እንዴት ነው ምናምን ያስብላል። ሌላው ደግሞ የሚደረግበት ቦታ ላይ ደግሞ ተዋውላ ጨራርሳ ጧትዋ የብርዋና እሷን ይዛ ሂዳ እንዲህ እንደምታረግ ታውቃለች። እርስት ታርጋ ከድን እርስት ታርጋ የራሷ እንዲህ አርጋ ምልስ ብርዋን ረሳይ ሰው የራሷን ይሄ እንደገና በማግስቱ ሌላ ፍለጋ። ይሄ ራሱ ቀይ ስህተት ነው። ገብታችኋል? ሁሉን ነገር ስታደርጉ በተጠንቀቅ መሆን አለበት። ሌላው ደግሞ እኔም አሁንም ይሄ ነገር ያየሁትን ነው በነገራችን ላይ የማወራው እና ከወደዛ የሚመጣ የሆነ ወይ የሄደ ሰው ወይ እስር የሆነ ሰው ይመጣል። ገብታችኋል? ያው አብራርቼ እንዳላወራችሁ እናንተ ወሬ ባይነገባን ይገባችኋን ብዬ ነው። እና ይሄ ደግሞ ያው እሷ ያለችበት ምናምን የሰውየው የዛ ወረቀት ባለቤት ያለችበት ምናምን ይጠየቃል አንዳንድ ቦታ ላይ። እና አሁን ለምሳሌ የባልዋ አገሩ ይሳላል። እሷ የጠራው ባቦ መታወቂያው ባቦ ባቤ ነው ምንድን መታወቂያው የሆነ ትረት ነበር በሀገራችን። ለማንኛውም አራምባና ቆቦ ሆነ። ገብታችኋል? ከዛ ሰውየው እንትን አለና ኧረ እንደዚህ እንደዚህ እኮ ነው ምናምን ሰዓት ያስደነግጣል። እና በዚህ አጋጣሚ ጥንቃቄ ሁናችሁ ያኔ ሁላችንም መተጋገዝ ከሆነ የያዝነው ይዛችሁ ምክር ሰዎች ጥንቃቄ አድርጉ። ገብቶችኋል? በመጀመሪያ አንደኛ ልጅየውን እንደ ልጃቸው ጥንቃቄ አድርጉ። ሁለተኛ ደግሞ ይረሳል፣ የ500 ቁጥር ይረሳል አይረሳም? እንዴት ታዲያ ይረሳል?
የማይረሳ ነገር አትርሱ። ለምን የሌላ ሰው chance ታበላሻላችሁ? በዚህ አጋጣሚ ማለት ነው። ያኔ እሺ ሁለት ሶስት እየታለፈ ሀበሻ ስራው እዛ አረቦች ጋር ቢሆን ግን ብዙ ነገር አለ። እንዴት ወዴት ማለት ይመጣል። ገብቷችኋል? ከዚህ በፊትም እንደዚህ አይነት ስህተት ተሰርቶ ብዙ ሰዎች ልጆቻቸውን መላክ እየፈለጉ ሳይልኩ ቀርተዋል። በአንድ ሴት ስህተት ብዙ ሰው ይጎዳል። ብዙ ሰው በአሁኑ ሰዓት ብዙ ቤተሰብ ምናምን ችግር ያለበት ሰው አለና ልጆቹን ልኮ መስራት መለወጥ ልጁን መርዳት የሚፈልግ ሰው አለ። ገብቷችኋል? በዚህ አጋጣሚ በአንድ ገፈፍ በአንድ ቀረፈፍ ይዘጋን የብዙ ሰው እድል ማለት ነው። ስለዚህ ጥንቃቄ አድርጉ። እርግጥ አድርጋችሁ ስምና address ኡን ያዙ። እንደማንረሳው ይህንም አንርሳ ለማለት ፈልጌ ነው። እንደምትወዱት ባለሙሉ ተስፋ ነኝ። ያው ድጋሜም ጥንቃቄ፣ ድጋሜ ጥንቃቄ፣ ድጋሜም ጥንቃቄ ነው። ለምን በእናንተ ስህተት ብዙ ሰው ህይወት ይበላሻል እና ለማለት ፈልጌ ነው። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe አድርጉኝ። አላህ ለሀገራችን ሰላምና ኸይር ያምጣልን። ከዘረኝነት አላህ ነፃ ያድርገን። ሰው በሰውነቱ የምናምን የምንወድ ያድርገን። እውነት የሀገራችን ሁኔታ በጣም ያሳስባልና ሁላችንም ዱዓ ጸሎት ነው የሚያስፈልገው። አገር ከሌለን ምንም ማንም መከበሪያ እንደሌለን እናት የሌለው ልጅ ነው እና የምንሆነው። ሁላችንም ለሀገራችን ሰላሙን ፍቅሩን ለመስበክ እንነሳ። ወዳችኋለሁ፣ አከብራችኋለሁ። Bye። የአባይ ልጅ ዋነኝ። ቻው።